ونضع الموازين القسط ليوم القيامة. والله تخوف.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሪፋና የማሚ ቤተሰቦች እንዴት አላችሁልን? እኛ አልሐምዱሊላህ ደህና ነን። በያላችሁበት አላህ ይጠብቃችሁ። እንግዲህ ቪዲዮአችንን ከማየታችሁ በፊት subscribe፣ like፣ share በማድረግ ከጎናችን እንድትሆኑ በትህትና እየጠየቅኩ ዛሬ ወዳዘጋጀሁላችሁ ቪዲዮ ስገባ እንግዲህ ይህ ቪዲዮ እንግዲህ ያው specially ለስደተኛዋ እህቴ የተዘጋጀው ወይም ለመዳም ቅመሞች ነው። የመዳም ቅመሞች እንግዲህ ያው በጣም ከስሙ እንዳውም የመዳም ቅመሞች ያንስባቸዋል። ቅመም ናቸው ከሚገባው በላይ ጎበዞች ናችሁ፣ ጠንካራዎች ናችሁ። ለእናንተ ያለኝን ክብርና ምስጋና በዚህ አጋጣሚ ልገልጽላችሁ እወዳለሁ። ጠንካሮች ናችሁ፣ በሁሉ ነገር ጠንካራ ናችሁ፣ በሁሉ ነገር እና ብዙዎቻችሁ ስደት ከሄዳችሁ በኋላ የምታደርጉት ነገር ሳይ ስመለከት በጣም ጎበዞች እንደሆናችሁ ነው የሚያሳየው። በእንቅስቃሴያችሁ በቃ በቴክኖሎጂ በእውቀት በመፈለግ ዲን ላይ ያላችሁ ትኩረት በቃ ይሄ ነገር ለሰው ልጅ በጎ በመዋል ነገር እናንተ የሚያህል የሚቀደም የተለያየ ሰው ተቸግሮ group ተከፍቶ የተለያየ ገንዘብ በሀሳብም እገዛ የምታደርጉት በብዛት እናንተ ናችሁ እና ለዚህ ክብር ይገባቸዋል። ጎበዞች ናችሁ፣ ጠንካሮች ናችሁ። ሌላው ነገር ደግሞ በቃ አገር ውስጥ ከተማረው እኮ እናንተ ጎበዞች ናችሁ ብዬ ነው የማስበው። በቃ ቴክኖሎጂ ላይ ያላችሁ፣ በተለያየ social media ላይ ያላችሁ እንቅስቃሴ እዚህ academically ያልተማሩ ልጆች ጭምር እዛ ሄደው ማንበብ መጻፍ ይችላሉ። በቃ group ተምረው በ group ላይ ያላቸውን በኦንላይን ላይ ተምረው ራሳቸውን ለውጠው ሳይ በጣም እደነቃለሁ። የምትበረታቱ ናችሁ፣ የምትመሰገኑ ናችሁ። በእናንተ ነው ሁሉ ነገር እዚህም ሀገራችን ሁኔታ ይታወቃል። ያው ኑሮ ውድነቱ፣ ሌላው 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 ነገር አለ። እናንተ ደግሞ ያን ነገር ለቤተሰብ፣ ለጓደኛ፣ ለወንድም፣ ለእህት የምትሰጡት እርዳታ እዛ ሆናችሁ የራሳችሁን ህይወት መስዋዕት አድርጋችሁ እንደ ሻማ ቀልጣችሁ ብርሃን ሆናችሁ ቤተሰብ ለማገዝ የምታደርጉት አድራጎት በጣም የሚመሰገንና የሚበረታታ ነው። ጎበዞች ናችሁ። Thank you በዛ አጋጣሚ ላችሁ እወዳለሁ። ግን እዚህ እኛ ያለን ማህበረሰቦች በተለይ ስደት ያልቀመሱ ከስደት ተመላሽ ቢሆን ራሱ ወንዶች ለእናንተ ያለን አስተሳሰብ ለእናንተ ያለን አመለካከት በጣም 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 የሚያሳዝን ነው። ይሄ ልላችሁ የወደድኩት በራሴ ያየሁት ነገር ነው እና ባለፈው ከስራ ቦታ ወደ ቤቴ ስመጣ ማታ ላይ ነው። አንድ እህታችን አረብ ሀገር ተመልሳ ነው፣ ንቃም ነች፣ ግን አዲስ ነች እና አምስት ወንዶች ያሉ እዛ ባጃጅ ውስጥ እየሄድን ነው። መንገድ ላይ እሷን ያሳፍራታል እና ከተሳፈረ በኋላ ግን ለእሷ ያለው በቃ ለእሷ እሷን በጥሩ ሁኔታ ከመቀበል ይልቅ mood ሲይዙባት አየሁኝ። በቃ ብር አለሽ ወይ አሁን ነው ወይ የመጣሽው? እንደ በቃ እንደዚህ ያቺ ልጅ እኮ ምንነቷን ሳያውቁ ባለትዳር ልትሆን ትችላለች። በቃ አለ አይደለ background ዷን የሰው ልጅ ምን ሰውንስ ምንነቱን ካወቁ በኋላ እንደዚህ አይነት እንትን ያስፈልጋል እንደ አያስፈልግም። እና ግማሹም ደግሞ እኮ ውሮች ናቸው፣ ህፃናቶች ናቸው እንዳንል ከኛ በላይ ናቸው፣ እድሜያቸው ትልልቆች ናቸው። ግን እንደዛ አድርጎ ሲያመናትሉ ሳይ ልቤ ተነካ። በጣም የሚያሳዝን ነው እና ይህ መሆን የለበትም። እናንተም ደግሞ በዚህ ነገር ሞራላችሁን የሚነካችሁ ሰው ካለ ለሱ በጎ ነገር አስተምራችሁ ማለት እንጂ መልስ አለመስጠት ነው። በ negative የሆኑ ነገሮችን ሲላችሁ እናንተም በዛ አግባብ መመለስ ሳይሆን በጎ ነገሮችን በቃ አስተምሮ ማለት ነው። የኛ ማህበረሰብ በጣም ደንቆሮ ነው፣ ወደኋላ በቃ የሚያስብ ነው እንጂ እናንተ እንደዛ ነገር አይገባችሁም። ወደኋላ የሚያስቀረን ያ ነገር ይመስለኛል። የሰው ልጅ አእምሮ ካልሰላ፣ አእምሮ ማሰብ ካልቻለ ከንቱ ነው ማለት ከእንስሳት እኮ የምንለየው በማሰባችን ነው አይደለ? እና እኛ ለዚህ ነገሮች ትንሽ ወደኋላ የቀረንን፣ እናንተ ደግሞ ጎበዞች ናችሁ። በሁሉም ነገር ህይወት ስደት ህይወትን አስተምራችኋል። ከሚገባው በላይ ታውቃላችሁ። እዚህ ከመጣችሁ በኋላ በቃ ያን ነገር ናቅ እያደረጋችሁ እያለፋችሁ የራሳችሁትን ትክክለኛ ህይወት መንገድ፣ የራሳችሁትን ህይወት መኖር ነው ያለባችሁ ብዬ ነው የምመክራችሁ። እና ይህን የምታደርጉ ሰዎችም ከዚህ ድርጊታችሁ ተቆጠቡ። እህቶችም ማበረታታት እንዴ ተሸፋኝ ስለሆኑ ሙስሊሞች እንዴ ተኛ ሙስሊሞች ነን፣ ሌላው እምነት እንኳን ያከበረን እኛ ሙስሊሞች ስበሳችን መከባበር አቅቶናል። እነ ተሸፋኝ ኸይር የላቸው ምናምን አንዷ ባታጠፋ ሌሎችንም እንደዛ ማድረግ የለብንም እና መበረታታት አይዞሽ ጠንክሪ ማለት ነው የሚገባን። እንደዚህ ናት እንደዚህ ናት የሆነ እቃ ለመግዛት ራሱ ወደ ገበያ ስትሄድ ሱቅ ስትገባ ገና በእይታ ሲያዩአቸው አዲስ ነገር በቃ ከአረብ ሀገር ተመላሽ ከሆኑ ለእሷ ጭምር ነው የሚያደርጉት፣ ነጋዴዎቻችን ጭምር ማለት ነው። ብር ጭምር በቃ ያላትን ትከፍላለች አላት። እንግዲህ መቼም ይሄ ብር እንደው አልመጣም። ስንት ለፍታ ግራ ጥራ ነው የአረብ ሀገር ላቧን ጠብ አድርጋ ያመጣችው ገንዘብ ነው እንጂ እንደ አፈር ተዝቆ የሚመጣ ገንዘብ አይደለም። እና ያን ነገር እያስተዋላችሁ ያን ነገር እናንተም ደግሞ ይሄን ስላላችሁ የሀገራችሁን ሁኔታ ማወቅ አለባችሁ፣ መከራከር አለባችሁ። ብዙ ጊዜ ዕቃ ስትገዙ አትከራከሩ። በቃ ያያችሁት ነገር ደስ ይላል። ዛሬ ስላለሽ ብቻ ከፍለሽ ብትሄጂ ነገ ደግሞ ገንዘብ ስታጪ ማንም ዞር ብሎሽ አይም የሚያይሽም የለም። ትናንትና ብዙ ነገር ያደረግሽለት ወንድምሽ፣ ትናንትና ብዙ ነገር ያደረግሽለት ቤተሰብ ጭምር ገንዘብ ስታጪ አይወድሽም። እና ገንዘብሽን በአግባቡ ይዘሽ ህይወትሽን መምራት ያለብሽ። እዚህም ከመጣሽ በኋላ የራስሽን ስራ የራስሽን ህይወት እንዴት አድርገሽ manage አድርገሽ መምራት እንዳለብሽ ጥንቃቄ ማድረግ ይገባሻል ነው የምለው። ሀገራችን ላይም ከሰሩ ለውጥ አለ። ቢያንስ ቢያንስ በቃ ክብረት ባይገኝ ራስሽን አትይም፣ ራስሽን አትይም። ልጆችሽን እየወለድሽ ህይወትሽን መምራት ትችያለሽ ብዬ ነው የማስበው። እንዲያው ትንሽ እንደዚህ አይነት ማህበረሰብ ጋር ሲኖር ያው አስቸጋሪ ቢሆንም ግን ራሳችንን በዘዴ በብልጠት እየኖር ህይወታችንን መኖር አለብን ነው የምለው። በገንዘብ ዙሪያ ደግሞ ምን አይነት ስራ እንደሚያዋጣችሁ፣ እዚህ ከመጣችሁ በኋላ ምን አይነት ገንዘባችሁን ምን ላይ invest አድርጋችሁ ምን አይነት ስራ ሰርታችሁ ሀገራችሁ ላይ መለወጥ እንዳለባችሁ። መቼም አረብ ሀገር ከዛ አረብ ሀገር ሄደው ገንዘብ አግኝተን ራሳችን ህይወትን ለማስተካከል ለመለወጥ ነው። ገንዘብ ከተገኘ በኋላ ደግሞ ያን ገንዘብ ደግሞ የበለጠ እየጨመርንበት የምንሄደው ስንሰራበት ነው። ባንክ ሲቀመጥ አይደለም። ባንክ የመንግስትን transaction ያሳልጣል እንጂ የእናንተ ገንዘብ 5 ሳንቲም አይጨምርም። እና ምን አይነት ስራ ሰርቼ ልለወጥ፣ ምን አይነት ገንዘቤን እንዴት ወደ ላሳድገው የሚለው ላይ ትኩረት አድርጋችሁ መስራት አለባችሁ። በዚህ ዙሪያም ደግሞ አዲስ ቪዲዮ እሰራላችኋለሁ። ገንዘብ እንዴት እንደምትጠቀሙ፣ ምን አይነት ስራ እንደሚያዋጣችሁ፣ ከእናንተ የሚሆን ስራ ደግሞ ምንድን ነው፣ ከእናንተ ጋር የሚሄደው ስራ ምንድን ነው የሚለውን ነገር በአዲስ ቪዲዮ እየላችሁ በቀጣይ ኢንሻአላህ እየላችሁ እመጣለሁ። ለዛሬ ትንሽ የታዘብኳት ነገር ልበላችሁ በሚል ነው። ወዳችኋለሁ። በድጋሚ subscribe፣ like እያደረጋችሁ እንድታበረታቱ ስል በትህትና እጠይቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።